በሰኔ 23 ቀን 2012 ዓ.ም በቢሾፍቱ ከተማ ሁከትና አመፅ እንዲነሳ አስተባብረዋል፣ በገንዘብ ረድተዋል ተብለው ተጠርጥረው በቁጥጥር ስር ውለው ምርመራ ሲከናወንባቸው የቆዩት አቶ ልደቱ አያሌው ዛሬ ለአራተኛ ጊዜ በቢሾፍቱ ከተማ ወረዳ ፍርድ ቤት ቀርበዋል። መርማሪ ፖሊስ እስካሁን ሲያከናውን የነበረውን ምርመራ ማጠናቀቁን ለችሎቱ ገልጿል። ይሁን እንጂ አቃቢ ሕግ ምርመራ መዝገቡን መርምሮ ክስ መመስረት እንዲያስችለው 14 ተጨማሪ ቀን ጠይቋል። በሁለት ጠበቃ ተወክለው የቀረቡት አቶ ልደቱ አያሌው በበኩላቸው ፍርድ ቤቱ የጤናዬን ሁኔታ ከግምት ውስጥ ማስገባት አለበት። ከዚህ በፊት ያቀረብኩት የሕክምና ማስረጃ የልብ ህመምተኛ መሆኔን ተከትሎ ለኮቪድ-19 ወረርሽኝ እንደሚያጋልጠኝ ተጠቅሶ የተጻፈ ቢሆንም አልታየልኝም። ጤናዬን ከግምት ውስጥ ያስገባ ርቀትን የጠበቀ አያያዝ አልተደረገልኝም። በአንድ መጸዳጃ ቤት 50 እስረኞች ናቸው እየተጠቀሙ ያሉት። ይህ ደግሞ ለጤናዬ አደጋ ነው ብለዋል። ፖሊስ እስከዛሬ ሲያከናውን የነበረው ምርመራ አዲስ ውጤት አልታከለበትም። አስተባብረሃል ነው የተባልኩት፣ ያስተባበርኳቸው አልተያዙም፣ ምስክሮችም አልቀረቡም ሲሉም መቃወሚያቸውን አስደምጠዋል። መርማሪ ፖሊስም እስካሁን ሲያከናውን የነበረው ምርመራ በእጃቸው ላይ የነበረው የስልክ መልእክቶች እንዲሁም በእጃቸው ላይ የተገኘ የሽግግር መንግስት መመስረቻ ሰነዶችንም ምርመራ ውጤትን በመዝገቡ ማካተቱን ገልጿል። ይሁንና ምርመራዬን አጠናቅቄያለሁ፣ ይህ መዝገብን አቃቢ ሕግ መርምሮ ክስ እስኪመሰርት ተጨማሪ ጊዜ ይሰጠኝ ሲል ጠይቋል። ፍርድ ቤቱም ይህ የጊዜ ቀጠሮ የምርመራ መዝገብ መጠናቀቁን በመግለጽ በወንጀለኛ መቅጫ ስነ ስርዓት ሕጉ አንቀጽ 59 1ና 2 መሰረት ፖሊስ ያቀረብከው ጥያቄ አግባብነት የለውም፣ በተጠናቀቀ መዝገብ ላይም ተጨማሪ ጊዜ ሊጠየቅ አይገባም ሲል የፖሊስ የተጨማሪ ጊዜ ጥያቄን ውድቅ አድርጎታል። አቶ ልደቱ የጠየቁትንም የዋስትና ጥያቄ ፖሊስ አጠናቅቄያለሁ ባለው የጊዜ ቀጠሮ ምርመራ መዝገብ ላይ ማከራከር አይቻልም ሲል የዋስትና ጥያቄያችሁን በሌላ መዝገብ ማቅረብ ትችላላችሁ ብሏል። ከችሎቱ ውጪ በአንዳንድ መገናኛ ብዙኃን አቶ ልደቱ አያሌው በነጻ ተለቀቁ ተብለው እየቀረበ ያለውን መረጃ በተመለከተ የቢሾፍቱ ከተማ ፖሊስ መምሪያ ሐሰት መሆኑን ገልጿል። ከፍርድ ቤቱ ይለቀቁ የሚባል ምንም አይነት ትዕዛዝ አለመታዘዙን ገልጾ አሁንም አቶ ልደቱ አያሌው በቁጥጥር ስር እንደሚገኙ ለጣቢያችን አረጋግጧል። ይህ በእንዲህ እያለ እነ አቶ ጀዋር መሐመድ የቅድመ ምርመራ አሰማም ላይ ባቀረቡት ይግባኝ ላይ ዛሬ ከሰዓት በኋላ በፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት ጉዳያቸው ታይቷል። የአቃቢ ሕግ የቅድመ ምርመራ ምስክር አሰማም ይግባኙ ያስቀርባል አያስቀርብም የሚለውን ጉዳይ ትዕዛዝ ለመስጠት ለጳጉሜ 3 ተለዋጭ ቀጠሮ ሰጥቷል። ይሁንና አቃቢ ሕግ በእነ አቶ ጀዋር መሐመድን ጨምሮ በሁሉም ላይ የሚመሰክሩ የአቃቢ ሕግ የቅድመ ምርመራ ምስክሮች በነገው ዕለት ለመስማት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የጊዜ ቀጠሮ ችሎት ቀጠሮ መያዙ የሚታወስ ነው።